ጤና ይስጥልኝ። አትሌት ኃይሌ ገብረስላሴ። ከአጠገብህ ካንተ የተሻለ ሰው ካለ እርዳው፣ ወደ ከፍታው አውጣው። የማሌዥያዎች አባባል የዛሬ ጽሑፌ መነሻ ነው። ይህን ጽሑፍ ያዘጋጀሁት ካለፍኩበት የህይወት ተመክሮ፣ ከሀገሬ ሰው ድርጊትና ከሰማሁት ጋር በማጣጣም ነው። አንድ ወዳጄ ለንግድ ስራ ወደ ማሌዥያ ሄዶ ተመለሰና ያጫወተኝን ነገር ነው የምነግራችሁ። በማሌዥያ ከአንድ ኩባንያ ወደ ሌላ ኩባንያ ወዳጄ ለስራ ጉዳይ ሲዘዋወር በየቦታው አንድ ነገር በ sticker ተለጥፎ አየሁ አለኝ። ከአጠገብህ ከአንተ የተሻለ ሰው ካለ እባክህ እርሱን እርዳው ይላል የተለጠፈው ጽሑፍ። ይህ ጽሑፍ በተደጋጋሚ በየቦታው ተለጥፎ ስላየሁት የጽሑፉ ፍሬ ሀሳብ ስላልገባኝ አጠገቤ የነበረውን አንድ ማሌዥያዊ ምን ማለት ነው አልኩት በስጨት ብዬ። ማሌዥያውም በሁኔታ ተገርሞ እንዴት እስካሁን አልገባህም? ይህ ኃይለ ቃል ዛሬ ማሌዥያ የደረሰችበትን እድገት ያስገኘለት መሰረታዊ ሀሳብ ነው ብሎኝ ፍሬ ሀሳቡን በምሳሌ እንደሚከተለው አብራርቶ አስረዳኝ። ወዳጄ፣ ለምሳሌ አንተ ስራ የለህም። ከአጠገብህ ከአንዲት ሱቅ በረንዳ ላይ አንድ የልብስ ስፌት መኪና ገዝቶ ልብስ የሚሰፋ ሰው ይኖራል። ስራ ከሌለህ አንተ ይህንን ሰው ጠጋ ብለህ እባክህ ምን ልርዳህ ብለህ ጠይቀው። ልብስ ሰፊውም ላዘጋጀው ልብሶች አዝራር እንድትተክልለት ስራ ይሰጥሃል። ለዚህ ስራህም ትንሽ ሳንቲም ይከፍልሃል። ቀስ በቀስም ልብሶች በመርፌ እንድትዘመዝምለት ያስተምርህና ትዘመዝምለታለህ። በዚህ ደግሞ የተሻለ ዋጋ ይከፍልሃል። ስራውም ይፋጠናል። ልብስ ሰፊውም የደንበኞቹን ፍላጎት ይበልጥ ያረካል። ስራ ይመጣለታል። በሂደት ልብስ ሰፊውም ሁለተኛ አዲስ የልብስ መኪና ሲገዛ አሮጌውን የልብስ መኪና ለአንተ ይሰጥህና አንተም ልብስ ሰፊ ትሆናለህ። አንተም በተራ ሌላ አዝራር ተካይ ትቀጥራለህ። ሰማኝ ወዳጅ፣ ማሌዥያ ያደገችው በዚህ አስተሳሰብ መሰረት ነው አለኝ። ወዳጄ ይህንን ሲነግረኝ ነገሩ ገባኝ። መረዳት ብቻ ሳይሆን እኛ ኢትዮጵያውያን ለምን እንዳላደግንም ተረዳሁ። ለመኮፈስ ሳይሆን እግዚአብሔር በሰጠኝ ተሰጥኦ እና በግሌ ብርቱ ጥረት በአሁኑ ወቅት ለደረስኩበት ደረጃ ደረስኩ። አገሬን ኢትዮጵያን በእጅጉ ስለምወድ፣ ወገኖቼ ኢትዮጵያውያኖችን ስለማፈቅር፣ ለሀገሬ በርካታ ድሎችን በዓለም አቀፍ ደረጃ ለከፍተኛ ድል አቀዳጅቼ ያገኘኋትን ገንዘብ ሳላባክን በሀገሬ ኢትዮጵያ መዋለ ነዋይ በማፍሰስ በርካታ የልማት ተቋማትን ገንብቻለሁ። ለብዙዎች የስራ ዕድልም ፈጥሬያለሁ። በዚህም ደስተኛ ነኝ። ለደስታዬ ዋና ዋና ምክንያቶች አንደኛ፣ በዘረጋኋቸው የልማት እንቅስቃሴዎች በርካታ ወገኖቼ ተቀጥረው ራሳቸውንና ቤተሰቦቻቸውን ስለሚረዱ፣ በአጠቃላይ ዳቦ በልተው ስለሚያድሩ። ሁለተኛ፣ ከልማት ስራዎቼ የማገኛቸውን ትርፍ መልሼ ለአገሬ በአገሬ invest ስለማደርግ፣ ስራዬን ስለማስፋፋ፣ በዚሁ ምክንያት ብዙ ሰራተኞችን፣ ቤተሰቦችን ስለሚጠቅሙ። ሶስተኛ፣ በማከናውናቸው የተለያዩ ስራዎች ለመንግስቴ የትርፍ ግብር በመክፈል መንግስቴን ስለምረዳ እና አራተኛ፣ በኢትዮጵያ ውስጥ invest ማድረግ ተመራጭ መሆኑን ለውጭ የሀገር ኢንቨስተሮች አምባሳደር በመሆን በተግባር ለማሳየት ሞክሬያለሁ። መሰረታዊ የደስታ ምንጮቼ ከላይ የጠቀስኳቸው ነገሮች ናቸው። አሁን ግን በኢትዮጵያ የማያቸው ፍጹም የተለዩ ሁኔታ ነው። አንድ ሰው ጥሮ ግሮ ያፈራውን ሀብት በጠራራ ፀሐይ ሲዘረፍ፣ ምንም ትርፍ በማያስገኝ ሁኔታ ህንፃዎቹ ሲወድሙ፣ ቁሳቁሶች በእሳት ሲነዱ፣ ጥሮ ግሮ የሚሰራውን ባለሀብት ባላወቀው መንገድ ህይወቱ ሲቀጭ፣ ማንም ዜጋ ባላወቀው ምክንያት ሲደበደብ አያለሁ። ይህ የአገር ውስጥ ኢንቨስተሮች መንፈስ የሚሰብር፣ የስራ ተነሳሽነትን የሚገድል፣ የውጭ ሀገር ኢንቨስተሮች ወደ ኢትዮጵያ ገብተው invest እንዳያደርጉ የሚከለክል አስቀያሚ መንፈስ ነው። ኢትዮጵያንም መግደል። በሰሞኑ ሁኔታ በርካታ ሀብትና ንብረት ወድሟል። ክቡር የሆነ የሰው ልጅ ህይወት ጠፍቷል። በግለሰብ ደረጃ በእኔ አቅም እንኳን ሁለት ሆቴልና ሪዞርቶች ወድመዋል። ይህ ምን ያስከትላል ብሎ መጠየቅ ተገቢ ነው። ይህ አስጠያፊና ኢ ምክንያታዊ ተግባር የሚከተሉትን አሉታዊ ተጽዕኖች በሀገራችን ላይ ያስከትላል። አንደኛ፣ እያንዳንዱ ሉዓላዊ ዜጋ በአገር ውስጥ በነጻነት በፈለገው ቦታ invest እንዳያደርግ ያደርጋል፣ ይገድባል፣ የሉዓላዊነትንም መብት ይጥሳል። ሁለተኛ፣ በየልማት ድርጅቶቹ ተቀጥረው የነበሩ ሰራተኞች እንዲበተኑ ያደርጋል። በዚህ ምክንያት ሰራተኞችና ቤተሰቦቻቸው ይራባሉ። ሶስተኛ፣ ባለሀብቱ ትርፍ ያጣል፣ ይከስራል። በዚህ ምክንያት ሰርቶ የማደግ እቅዱ ይከስማል። አራተኛ፣ መንግስት ከባለ ሀብቱ በግብር መልክ ያገኝ የነበረውን ገንዘብ ያጣል። መንግስት የጀመራቸውን ማህበራዊ፣ ፖለቲካዊና ኢኮኖሚያዊ እቅዶች ለመተግበር ይሳነዋል። ደካማ መንግስትም ይሆናል። አምስተኛ፣ በተለይ ባለሀብቶቹ በዓለም አቀፍ ደረጃ እውቅ ከሆኑና ይህ ግርግር የጀመሯቸውን የልማት ስራዎች ካደናቀፈ ወደ ኢትዮጵያ ገፍተው ኢንቨስት ለማድረግ የተነሳሱ ዓለም አቀፍ ኢንቨስተሮችም እግራቸውን ወደ ኢትዮጵያ አያነሱ። በአጠቃላይ አሁን በሀገራችን ያለው ሁኔታ የህግ ተገዥነትን በጥራትና በጥንካሬ መንግስት ካልመለሰው ኢትዮጵያን ለነገ ማስቀጠሉ ስራ በእጅጉ የከበደ ይሆናል። ወዳጆቼ፣ አሁን ያለው የኢትዮጵያ ሁኔታ የማሌዥያ አስተሳሰብ ተቃራኒ ነው የሆነብኝ። ከአጠገብህ ከአንተ የተሻለ ሰው ካለ ጉዳው፣ ወደ ጥልቅ ወደ ታች ወርውረው የሚል ነው። አመሰግናለሁ። አትሌት ኃይሌ ገብረስላሴ።
የት ይደረስ ነበር?